ገበየው ደበበ ይባላል። ነዋሪነቱ በየካ ክፍለ ከተማ ወረዳ 11 ነው። እሱ በ2006 ዓ.ም ከከፍተኛ የትምህርት ተቋም በሲቪል ምህንድስና ቢመረቅም ከመቀጠር ባሻገር በግሉ ስራ መፍጠር ለሌሎችም መትረፍ የቆየ ፍላጎቱ ነበርና ይህን ህልሙን እውን ለማድረግ በከብት እርባታው ተሰማራሁ ይላል።
ያነሳሳኝ ያው ሳያቸው አካባቢውን አንደኛ ይህ ቦታው ለእርባታ ምቹ ስለሆነ ግዴታ ይህ መስራት አለብኝ፣ በጎን በጎን ይህ መስራት አለብኝ፣ ለሰራተኛም የስራ እድል መፍጠር አለብኝ ብዬ ተነሳሳሁ።
በቀን በአማካይ ከ80 እስከ 90 ሊትር ወተት ከከብት እርባታው አገኛለሁ የሚለው ባለታሪካችን ለሌሎች የስራ ዕድል ከመፍጠር ባለፈ በገቢ ረገድም ውጤታማ ሆኜበታለሁ ባይ ነው።
በግል የምሰራው ነገሮች በሙሉ ውጤት አላቸው። ለምሳሌ እኔ 2400 ነበረ ለልጆች ተከራይቼ ነበረው። አሁን እኔ 2000 ሳከራይ፣ 1000 ምናምን ሳከራይ ለህዝቡም ተጠቃሚነት አለው ማለት ነው።
በተመሳሳይ በዚህ ወረዳ ነዋሪ የሆኑት ደበሌ ባልቻም በጓሮ አትክልት፣ በንብ ማነብ፣ በዶሮ እርባታው ተሳትፎን ያደርጋሉ። ከቤተሰብ ጋር በመሆን በከተማ ግብርና የተሰማሩት እሳቸው በተለይ በእንቁላልና በማር ምርት ከፍተኛ ገቢ እንደሚያገኙ አንስቷል።
መንግስት ባመቻቸልን እንትን መሰረት ይህን የከተማ ግብርናውን ጀመርን። በአትክልቱም፣ በዶሮ እርባታውም፣ በሌላ ሌላ ነገርም፣ በንብ እርባታውም ጥሩ እንትን እየሰራን ነው፣ እያገኘን ነው። እንቁላሉን እንሸጣለን። አበባ ካልጠፋ ማር ከሰጠ ከአንድ ቀፎ ላይ እስከ 20 ኪሎ ድረስ ይገኛል። ጥሩ ውጤት አለው።
በከተማ አስተዳደሩ የካ ክፍለ ከተማ በስሩ በሚገኙ 12 ወረዳዎች ከ11290 በላይ በእንስሳት ልማት እንዲሁም 31366 ደግሞ በጓሮ አትክልት ልማቱ መሰማራታቸውን ከክፍለ ከተማው ያገኘነው መረጃ ያመለክታል። በዚህም የኑሮ ውድነቱን ከማቃለልና የስራ ዕድል ከመፍጠር አንጻር በዘርፉ የተከወነው ስራ ስኬታማ ነበር ነው የተባለው።
እኛ ጎመን አንተክልም የሚሉም ነበሩ። በአሁኑ ጊዜ ግን በየጊዜው መጥቶ ዘር እየጠየቁን ወደ ስራ ለመግባት ፈልገን ብሎ ድጋፍ እየጠየቁን ይገኛሉ። እኛንም እየደገፍናቸው ነው።
ይሄ ያው ቀልድ የሚመስል ግን ደግሞ ውጤት ያለው፣ ሰው ከጓሮ ቀንጥሶ የሚበላበት፣ ከገበያ የማይሸምትበት፣ ባለችው ጠባብ ቦታ ላይ ለአንዴም ብትሆን ድስቱን የሚሞላበት ነገር ነው ያገኘ ነው። ስለዚህ ባለው ቦታስ ቢጠቀም የሚለውን ማህበረሰቡ ላይ ግንዛቤ ከፈጠርን በኋላ በርካታ አካላት ወደ ተግባር ገብተው ውጤት መጥቷል።
ይህ በእንዲህ እንዳለ አሁን ያለውን የምርት ሂደታቸውን ለማስፋትና ምርታማነታቸውን ለማሳደግ ከብድር አቅርቦት ጀምሮ የተለያዩ ችግሮች እንዳሉ ያነሱት በከተማ ግብርና የተሰማሩ አካላት የሚመለከተው አካል እልባት እንዲሰጣቸው ጠይቋል።
የተቸገርኩት በከፍተኛ ውሃ ደብዳቤ እስከ ክፍለ ከተማ ተጽፎልኛል። ክፍለ ከተማ ለውሃ ልማት፣ ውሃ ልማት ቤቱ ላይ በጊዜው ካርታው ላይ ቤት ስለማያሳይ የውሳኔ ይፈልጋል ብለው ከታች ከላይ ያሉ የማመላለስ እንትኖች አሉ። እሱ አልተፈታልኝም።
ስራ ለማስፋፋትም የገንዘብ እጥረት አለብን። ገንዘብ መንግስት ቢያመቻችልን ብድር ጥሩ አድርገን ስራ እንሰራለን ብዬ ገምታለሁ።
የተነሱ ጥያቄዎች አግባብነት ያላቸው ናቸው ያሉት የስራ ኃላፊዎቹ ችግሮቹን ደረጃ በደረጃ ለመፍታት ጥረት እየተደረገ ነው ብሏል።
102 አርሶ አደር ይህንን ጥያቄ አቅርቦ ከዚህ ውስጥ ለ89ኙ መልስ ተመልሶላቸው ውሃ ገብቶላቸዋል። አሁን በእኛ ጥረትና ጥያቄ የውሃ መስመር በዛ በኩል እንዲያልፍ ተደርጓል። ተራ በተራ የውሃ ችግር እየፈታን እንሄዳለን ማለት ነው።
አንድ ላም ዛሬ 225 ሺህ እስከ 275 ሺህ ደርሳለች፣ ዝርያቸው የተለያየ ቢሆንም ይህንን ዝርያ መሰረት አድርገው ብድር ጣሪያ እንዲነሳ ተደርጓል። ስለዚህ የብድር አካባቢ ላይ ያሉ ሁኔታዎች ያው በትስስርና እዛ በሚያቀርባቸው የባንክ ብድር አሰጣጥ መሰረት እንሰጣለን የሚል ነው።